بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، والعياذ بالله منها. وإن شاء الله تعالى ዛሬም እንደተለመደው በረመዳን ዙሪያ ላይ እየተማማረን እንቆያለን ኢንሻአላህ በአላህ ፈቃድና እገዛ። አላሁ ስብሓነሁ ወተዓላ መልካሙ ሰምተው መልካሙን ሰርተው በመልካም ሁኔታ ከአላህ ጋር የሚገናኙ ደጋግ የአላህ ባሮች እንዲያደርገን እየለመንኩኝ የዛሬ ትምህርታችን ሽሩጡ አስያም፣ ሽሩጡ ሰውም ረመዳን ይሆናል ኢንሻአላህ። ወደ ረመዳን ከመግባታችን በፊት መስፈርቶቹ ምንድናቸው? የረመዳን መስፈርቶች ምንድናቸው የሚሉ ይሆናሉ ኢንሻአላሁ ተዓላ። ረመዳን መስፈርቶች አሉት ወይም ቅድመ ሁኔታዎች አሉት። በሁለት ይገለጻል ይህ ቅድመ ሁኔታ የሚባለው። አንደኛ ሽሩጡ ውጁቢ ረመዳን፣ ረመዳን በአንድ ሰው ላይ ግዴታ ሆኗል እንዲባል የሚያደርጉትና ሁለተኛው ደግሞ ሽሩጡ ሲሐቲ ሰውሚ፣ ጾሙ በትክክል ተሰርቷል እንዲባል የሚያስብለው መስፈርቶችና ቅድመ ሁኔታዎች ሁለቱም እናያለን ኢንሻአላህ። በመቀጠል የተወሰኑ ጥያቄዎች አሉ ከእህቶቻችን የቀረቡ ጥያቄዎች። አንደኛው ጥያቄ ረመዳን በ calculation በአሁኑ ሰዓት እንደሚደረገው calendar ተከትሎ መጾም እንዴት ይታያል? ወይም የሂሳብ ባለሙያዎች አንዳንድ ጊዜ የ5 ዓመት ይሰራሉ፣ ሌላ ጊዜ የ10 ዓመት፣ የ7፣ የ8 ዓመት፣ የ3 ዓመት እያሉ schedule ያዘጋጃሉ። ረመዳን የሚገባበትም ቀድመው ይናገራሉና ይህንን schedule ተከትሎ መጾም እንዴት ይታያል? ሁለተኛው ጥያቄ ረመዳን በሚጾም ጊዜ በሌላ አካባቢ ያሉ ሙስሊሞች በአብዛኛው የሳዑዲ አረቢያ መጾምን ተከትለው ነው የሚጾሙትና ይህንንስ እንዴት ይታያል? ሳዑዲን ተከትሎ ረመዳን መጾም እንዴት ይታያል ብለው ይጠይቃሉ። ሶስተኛው ጥያቄ አንዳንድ መሻይኾች በአካባቢያችሁ ያሉ መሳጅዶችን ተከተሉ ይላሉ። ይህስ እንዴት ይታያል ይላል። በአራተኛ ደረጃ ንያ መጀመሪያ ቀን ለ30ው ቀን ብንነይት ይሆናል ወይምስ በየሌሊቱ መነየት አለብን? አምስተኛው ጥያቄ ከረመዳን በፊት ዓፉ ዓፉ መባባል ያስፈልጋል ብለው ኡስታዞች ያስተምራሉ። የዓፉታ ዋሽተንም ቢሆን ዓፉ ዓፉ እንዲባባሉ ማድረጉ እንዴት ነው የሚሉ ጥያቄዎች ናቸው ኢንሻአላሁ ተዓላ። በቀጥታ እንግዲህ ወደ ዛሬ ሽሩጡ ረመዳን፣ የረመዳን መስፈርቶች ወይም የረመዳን ቅድመ ሁኔታዎች ምንድናቸው ያልን እንደሆነ ሽሩጡ ውጁብ ረመዳን፣ ረመዳን በአንድ ሰው ላይ ዋጅብ ሆኗል፣ ግዴታ ሆኗል እንዲባል የሚያደርጉ መስፈርቶች አንደኛው አልኢስላሙ እስልምና ነው። አንድ ሰው ሙስሊም ከሆነ ጾም ከአርካን ልኢስላም አንዱ እንደመሆኑ መጠን አንድ ሙስሊም ነኝ የሚል ሰው ረመዳን በሱ ላይ ግዴታ ይሆናል። ሁለተኛ አልቡሉጉ ባሊግ መሆን፣ ወይም ተምይዝ ለይቶ ማወቅ። ሙስሊም መሆን ስንል ከእስልምና ውጭ ያሉ ሰዎች ረመዳን መጾም አለባችሁ አይደለም የሚባሉት፣ እስልምና መቀበል አለባችሁ ተብሎ ይመከራሉ። ምንም እንኳን የውመል ቂያማ بشرائع الإسلام ቢጠየቁባቸውም ግን በዱንያ ላይ የጾምና ሶላት የመሳሰሉ ዒባዳዎች ቅድመ ሁኔታው ራሱ የቻለ እስልምና መቀበልና በእስልምና ማመን ስለሆነ ያ እስካላሟሉ ድረስ መጾምም መስገድም አይችሉም። በሁለተኛ አልቡሉግ ስንል ለይቶ የሚያውቅ ልጅ ከሆነ እሱም ረመዳን ይወጅበዋል። ከ10 ዓመት በላይ ሆኖ 15 አካባቢ 14 ሲሆነው ረመዳን ግዴታ ይሆንበታል መጾም። ከዛ በፊት 7ና 8 እያሉ ለ training እንዲጾሙ encourage ይደረጋል። يعني ከጾምክ ይህ አደርግልሃለሁ እያሉ ማለማመድ፣ ቢያንስ ግማሽ ቀን ከግማሽ ቀን ከፍ ብሎ ይለማመዱትና በሚደርሱ ጊዜ አይከብዳቸውም ማለት ነው። ወላጆቻቸውም ይዘዋቸው ሂደው መስጂድ አንዳንድ መጫወቻ ሰጥተው ረሃብና ጥም የሚያስረሱ የሆኑ ነገራቶች እየሰጡ ግን አይወጅባቸውም ልጆች ከሆኑ ማለት ነው። እናቶችም ልጆቼ በልጅነታቸው ጾም ከጀመሩ ፊታቸው ይገረጣል፣ ይከሱብኛል የሚለው ስጋታችሁ አቁማችሁ እንዲለማመዱ አድርጓቸው ኢንሻ አላሁ ተዓላ። የሩሕ መጠውለግ፣ የመንፈስ መገርጣት ከሰውነት መገርጣት የባሰ ነውና ሩሓቸውና መንፈሳቸው ጥንካሬ የሌለው፣ በእስልምናቸው ትርጉም የሌላቸው ሰዎች ሁነው እንዳያድጉ በልጅነታቸው ይለማመዱት ማለት ነው። ጀዛኩም ላሁ ኸይረን። ሶስተኛ ሽሩጡ ውጁብ ረመዳን፣ ረመዳን በአንድ ሰው ላይ ግዴታ ይሆናል እንዲባል ከሚያደርጉ ሶስተኛው አልዓቅሉ፣ ዓቅል መኖር ነው። እብድ ከሆነ ወይም ሞኝ ከሆነ ረመዳንም ሆነ ሌሎች ዒባዳዎች አይወጅቡትም። መርፉዕ አልቀለም ነውና፣ መርፉዕ አልቀለም ነው። አላሁ ስብሓነሁ ወተዓላ በእብዶች የሚናገሩትም የሚሰሩትም የሚያሳልፉት ግዴታቸውም አላህ አይጠይቃቸውም ከዓቅል ውጭ ስለሆኑ። ዓቅል ያለው ነው ሙኻጠብ ቢሸሪዓ፣ በሸሪዓ ሙኻጠብ የሆነው። ለዚህ ተብሎ ነው እስልምና አደሩረቱ ልኸምስ የሚባሉ አምስት አንገብጋቢ ጉዳዮች ሸሪዓ ከፍተኛ ትኩረት ሰጥቷቸው እንዲጠበቁ ከሚደረጉ መካከል አንደኛው ዓቅል ነው። ሕፍዙ ልዓቅል፣ ዓቅልን መጠበቅ። ለምን? ሊአነሁ መሐሉ ኺጣቢላህ ወመሐሉ ኺጣቢ ሸርዕላህ፣ የአላህ ድንጋጌ በቀጥታ የሚያናግሩትና በቀጥታ የሚመለከተው ዓቅል ነው። ዓቅል ከሌለው መርፉዕ አልቀለም ነው፣ በእሱ ላይ አይጻፍም፣ ስለ እሱም አይጻፍለትም። በአራተኛ አልቁድረቱ መቻል፣ ለመጾም መቻል፣ ችሎታ ካለው የሚችል ከሆነ በሽተኛ ሳይሆን ቀርቶ አቅም ያለው ሁሉ መጾም ግዴታ አለበት። አራተኛ ቅድመ ሁኔታ መቻል ነው። የማይችል ከሆነ دين الإسلام لا يكلف الله نفسا إلا وسعها፣ አላሁ ስብሓነሁ ወተዓላ አንዲትን ነፍስ ከችሎታዋ በላይ አያሸክማትም ስለተባለ ከችሎታ በላይ ስለማትጠየቅ ችሎታ ሊኖር ይገባል ነው። ቁድራ ዐለ ሰውም፣ በመጾም ላይ ችሎታ ያለው ሰው መሆን አለበት። አምስተኛ አልኢቃመቱ፣ አንድ አካባቢ ላይ የሚኖር መንገደኛ ያልሆነ፣ መንገደኛ ከሆነ ያኒ ሩፊዐ አሰውም ዐንሁ፣ በፈቃደኝነቱ ከጾመ እሰየው፣ ካልሆነ ግን መንገደኛ ማንኛውም ሙሳፊር ከአገሩ የወጣ አገሩ እስኪመለስ ድረስ አላሁ ስብሓነሁ ወተዓላ የጾም ግዴታ ከሱ ላይ አንስቷል። ከጾመ ተቀባይነት አለው። ነገር ግን ሸሪዓው አይደግፈውም። ማለትም መተው ነው የተሻለው። ነቢያችን ዓለይሂ ሰላቱ ወሰላም በሆነ አጋጣሚ هل من البر الصيام في السفر ተብለው ተጠየቁ። ጉዞ ላይ ያሉ መጾም ከመልካም ስራዎች ይቆጠራል ወይ ብለው ሲሏቸው ليس من البر الصيام في السفر አሉ። መንገድ ላይ ሆኖ፣ ጉዞ ላይ ሆኖ የሚጾም ጾም ከመልካም ስራ አይቆጠርም ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ መንገድ ላይ ስትሆኑ ማፍጠሩ የበለጠ ነው። ቢጾሙም ግን ያዕኒ ጾማቸው ተቀባይነት አለው ኢንሻ አላሁ ተዓላ። እነዚህ በስድስተኛ ደረጃ ደግሞ العلم بوجوب رمضان፣ ረመዳን ዋጅብ መሆኑ ማወቅ፣ ዋጅብ መሆኑ ማወቅ። ጃሂል ከሆነ፣ ያዕኒ ጃሂል ከሆነ፣ እውቀት ከሌለው እሱም አላህ ስብሓነሁ ወተዓላ አይጠይቀውም። رفع عن أمتي الخطأ والنسيان። ኸጣእ ያዕኒ እውቀት ከማነስ የሚመጣ ስህተት ነው። ረመዳን ዋጅብ እንደሆነ የማያውቅ ሰው ከሆነ አላሁ ስብሓነሁ ወተዓላ ዋጅብነቱ ከሱ ላይ አንስቷል። ባይሆን የማወቅ ግዴታ አለበት። ምን አይነት ሰው ነው معذور بالجهل የሚባለው? አላዋቂ ስለሆነ ነው ተብሎ ዑዝር የሚሰጠው ሰው ምን አይነት ነው ከተባለ፣ من نشأ ببادية بعيدة عن العلم والعلماء፣ እውቀትና አዋቂዎች ካሉበት አካባቢ ራቅ ብሎ የሚኖር ሰውና ومن كان قريب عهد بكفر أو قريب عهد بالإسلام፣ ወደ እስልምና የገባው በቅርብ ጊዜ ከሆነ፣ ኩፍር ላይ የነበረው በቅርብ ጊዜ ከሆነ፣ هذا معذور بالجهل፣ አላዋቂ ነው ተብሎ ዑዝር ይሰጠዋል። ውጁብ ያዕኒ ረመዳን ግዴታ እንደሆነ ካላወቀ ያዕኒ ዑዝር ይሰጠዋል። ከዚህ ውጭ ያለው ግን ከሆነ በእስልምና አድጎ من نشأ في الإسلام ولم يتعلم الإسلام فهو معرض፣ ችልተኛ ነው የሚባለው። በዲኑ ችልተኛ ደንታቢስ ተብሎ ይባላል። ሙስሊሞች ወንድሞቼና እህቶቼ፣ በየትኛውም አካባቢ የምትገኙ በእስልምና ውስጥ አንዳንዱ 40 ዓመት ይኖራል፣ አንዳንዱ 50 ዓመት ይኖራል፣ አንዳንዱ 60 ዓመት። Still ስለ أحكام الشريعة المعروفة بالضرورة በግልጽ የሚታወቁ የሆኑ በቀላሉ ሊረዷቸው የሚችሉ እንዲሁም ደግሞ የእስልምናቸው መሰረት የሆኑ ዒባዳዎች ቢያንስ ቢያንስ أركان الإسلام ና أركان الإيمان ጠንቅቀው ማወቅ ሲገባቸው እድሜያቸው በከንቱ የሚገፉ ሰዎች ስላላወቅኩኝ ነው የሚባል ዑዝር ከነሱ ጋር አይሰራም። العذر بالجهل የሚባለው በሁለት ምክንያት ነው። አንደኛ ዕልምና ዑለማ ያሌሉበት አካባቢ ያደገ፣ ወደ ሌላ መሄድም ያልተመቻቸለት ሁኔታዎች ያላገኘ፣ ሁለተኛው ደግሞ ከሌላው እምነት ወደ እስልምና በቅርቡ የተቀላቀለ ከሆነ ለእስልምና እንግዳ ነውና እሱም ዑዝር ይሰጠዋል። ከዚህ ውጭ ሙዕሪድ ነውና የሚባለው በጣም ከፍተኛ የሆነ ጥንቃቄ ያስፈልጋል። أحبابي في الله جزاكم الله خيرا። እነዚህ ስድስት ቅድመ ሁኔታዎች ወይም ስድስት መስፈርቶች እንግዲህ አንድ ሰው ረመዳን በሱ ላይ ግዴታ ሆኗል እንዲባል ቅድመ ሁኔታዎች ናቸው። ረመዳን እነዚህን አውቆ ከነዚህ ከስድስቱ ስድስቱ መስፈርቶች አሟልቶ ወደ ረመዳን ከገባ በኋላ ደግሞ ሌሎች መስፈርቶች አሉ። በሁለተኛ ደረጃ የሚታዩ አንደኛው ሴቶች ከሆኑ الخلو من الحيض والنفاس፣ ከወር አበባና ከወሊድ ደም የጸዱ መሆን አለባቸው ሴቶች ረመዳንን ለመጾም። የወር አበባ ላይ ያለች ሴት ከሆነች ወይም የወሊድ ደም ያለባት ከሆነች ረመዳን መጾም አትችልም። ከጾመችም ተቀባይነት የለውም፣ ራስዋን ታደክማለች። ባይሆን ቀዳ ታወጣለች በሌላ ጊዜ ማለት ነው። በሌላ ጊዜ ቀዳ ታወጣለች። ወደ አርካን እና አዕዛር ረመዳን ላይ ስንገባ የምናያቸው ይሆናሉ። النقاء من الحيض أو الخلو من الحيض والنفاس መንጻት አለባት። ደሙል ኢስቲሓዳ ከሆነ ሶስት አይነት ደም ነው የሚያዩት ሴቶች። አንደኛው ደሙል ሐይድ ነው፣ የወር አበባ ደም የሚባለው። ሁለተኛ ደሙ ኒፋስ የሚባለው የወሊድ ደም ነው። ሶስተኛ ከሁለቱ ውጭ ያለ ደሙል ኢስቲሓዳ ይባላል። የህመም ደም፣ ከወር አበባና ከወሊድ ደም ውጭ ያለ የህመም ደም፣ አንዳንድ ጊዜ መድኃኒት በመጠቀም የወር አበባው ተዛብቶ ገደብ የለሽ የሆነ ደም ይፈሳቸዋል። ያን ጊዜ የወሊድ ደም ካልሆነ የወር አበባ ደምም ካልሆነ ሶላትም ጾምም መስገድ መጾም ይችላሉ። መጾም ይችላሉ። የህመም ደም እየፈሰሰ ሶላትም ሲሰግዱ ለእያንዳንዱ ሶላት ውዱእ እያደረጉ መስገድ ይችላሉ ኢንሻ አላሁ ተዓላ። እና የመጀመሪያው የሁለተኛው ቅድመ ሁኔታ الخلو من الحيض والنفاس፣ ከወሊድ ደምና እንዲሁም ደግሞ ከወር አበባ ንጹህ መሆን አለባት። ሁለተኛው النية፣ ረመዳንን ለመጾም መነየት። ረመዳንን ለመጾም መነየት፣ ያው ንያ የሚባለው በዑለማዎች መካከል ኺላፍ አለ። ረመዳን አንድ ዒባዳ ስለሆነ አንድ ንያ ብቻ ይበቃዋል። ባይሆን ረመዳን ልንጀምር ማታ ነገ ልንጾም ማታውኑ የመጀመሪያዋ ሌሊት 30ው ቀን እጾመዋለሁ ብሎ ከነየተ በቂ ነው ይላሉ ከፊል ፉቀሃዎች። ሌሎች ደግሞ የለም፣ ነቢዩ ዓለይሂ ሰላቱ ወሰላም መን ለም ዩበይት ንየተ ምን ለይል ፈላ ስያመ ለሁ ስላሉ፣ ጾም በሌሊት ካልነየተ ጾሙ ተቀባይነት የለውም ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ለእያንዳንዱ ሌሊት እጾማል፣ ለእያንዳንዱ ቀን ከሱብሕ በፊት ፈጅር ከመውጣቱ በፊት ረመዳን ነገ እጾማለሁኝ እያለ መነየት ይኖርበታል ይላሉ። ይህ የሚሆነው ረመዳን እጾማለሁ የሚለው ወይም 30ው ቀን እጾማለሁ ብሎ የሚነይተው ስሑር ለማይነሳ ሰው ነው። ስሑር ከተነሳ ግን ለስሑር ለማሰር ምግብ ለመብላት መነሳቱ ራሱ የቻለ ንያ ነው። ራሱ የቻለ ንያ ነው። ነገ ጾማለሁ የሚል ንያ አያስፈልገውም። ስሑር ማሰሩ ራሱ ንያ ነው ይላሉ። እንግዲህ ንያ ላይ ሶስት አካሃዶች አሉ። ስሑር የሚበላ ከሆነ ስሑር መብላቱ ራሱ ንያ ነው። ወይም ደግሞ ረመዳን መጀመሪያ ላይ 30ው ቀን እጾመዋለሁ ካለ 30ው ቀን ባይነይትም የመጀመሪያ ቀን የነየተው በቂ ነው። በሌሎች ዑለማ ከሄድን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም መን ለም ዩበይት ንየተ ፈላ ስያመ ለሁ ስላሉ ከሌሊት ከፈጅር በፊት ንያውን ያላስተካከለ ረመዳን ረመዳኑ ተቀባይነት የለውም ስላሉ ይሄ በተቻለ መጠን ጥንቃቄ በተሞላበት መጀመሪያ ረመዳን አንድ ብሎ ማታ ተራዊሕ ስንሰግድ 30ው ቀን እጾመዋለሁ ብለን መነየት፣ ከዛ በኋላ ደግሞ ስሑር በየቀኑ መብላት እንዳያመልጠን፣ እንዲሁም ደግሞ ተቢቱ ንያ ምን ለይል ኹሩጀን ምን ልኺላፍ፣ ከኺላፍ ለመውጣትና ወሊአነ ሰላመተ ላ ዩዓዲሉሃ ሸይ፣ ከተቃውሞ ነፃ መሆን ምንም የሚስተካከላት ነገር ስላሌለ ከተቃውሞ ነፃ ለመሆንም በየሌሊቱ ንያ እያደስን መሄዱ በጣም አስፈላጊ ነው ማለት ነው ኢንሻ አላሁ ተዓላ። በሶስተኛ ከሁለተኛው ሸርጥ ያው እንደ ሁለት ይከፈላል ቅድመ ሁኔታ ወይም ቅድመ መስፈርት የሚባለው። የሁለተኛው አንደኛው ኹሉው ምን አልሐይድ ነው ብለናል። ሁለተኛው ንያ ነው። ሶስተኛው ደግሞ ድኹሉ ረመዳን፣ ረመዳን መድረሱ፣ ረመዳን መግባቱ። ረመዳን መግባት ሌላኛው ቅድመ ሁኔታ ነው። አንዳንድ ሰነፎች ረመዳን ከመምጣቱ በፊት በጣም ይጣደፉና ከረመዳን በፊት ቀደም ብለው አንድ 20 ቀን ቀድመው የረመዳን 20 ቀን አስቀድመው ከጾሙት ይሄ ተቀባይነት የለውም። ረመዳን ከገባ በኋላም የጀመርኳት ነገር አለች ብለው ሳይጾሙት አሳልፈው ከረመዳን በኋላ እጾማለሁ ካሉ ቀዳ ሆኖ ይታያል። ግን ያለ ምክንያት ማፍጠራቸው ከአላህ ዘንድ ይጠየቁበታል። ረመዳን ሚን ኸሳኢሲሂ፣ ከረመዳን መለየዎች መካከል በዋናነት ጾም ነውና ረመዳን በጾም ጾም በመጾም ነው ልናሳልፈው የሚገባን ማለት ነው። ያለምንም ዑዝር አታፍጥሩ أحبابي في الله። ረመዳን ከቅድመ ሁኔታዎች መካከል እንግዲህ ረመዳን መድረሱ ነው ብለናል። ነቢዩ ዓለይሂ ሰላቱ ወሰላም ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ብለዋል። ጨረቃን አይታችሁ ጹሙ፣ ጨረቃ ማየታችሁ አፍጥሩ ብለዋል ዓለይሂ ሰላቱ ወሰላም። ነቢያችን ሰለላሁ ዐለይሂ ወሰለም ጨረቃን አይታችሁ ጹሙ፣ ጨረቃን አይታችሁ አፍጥሩ ብለዋል። ፈኢን ጉመ ዐለይኩም አው ፈኢን ገቢየ ዐለይኩም ፈአክሚሉ ዒደተ ሸዕባነ 30 አው ፈኢን ጉሚየ ዐለይኩም ፈቅድሩ ለሁ ቀድራ። ፈቅድሩ አው ፈቅዲሩ። ፈኢን ጉመ ዐለይኩም ዳመና ከሆነ ወይም የዳመና አይነት እንደ ጭጋግና ብርሃን የበዛበት አካባቢም ሆኖ ጨረቃ ማየት ካቃታችሁ ፈቅድሩ ገምቱ፣ ገምቱ ሰርታችሁ ጹሙ። ወይም ፈቅዲሩ አጣቡት ማለት ነው። ረመዳንን አጣቡት ሻዕባን 30 ቀን በመሙላት። እንግዲህ የረመዳን ዝግጅት የሚጀምረው ሻዕባን 1 ብሎ ሲጀምር ነው። ሱናውም ረመዳንን ለመከታተል የረመዳን ጨረቃ ለማየት አስቀድሞ ሻዕባን መቼ እንደተበከረች ማየት ነው። የሻዕባን ወር መቼ እንደተበከረች መመልከት ነው ለረመዳን ዝግጅት የሚባለው። ይሄ የተረሳ ሱና ነው በአሁኑ ሰዓት። በተለይ ቴክኖሎጂው በጣም ስላሳነፈን፣ ቴክኖሎጂው ስላሳነፈን ካለንደር ተከትሎ መሄድ እንጂ ሰው ሁሉ ጨረቃን መመልከት ትቶታል። ወላሁ ልሙስተዓን። አላህ ስብሓነሁ ወተዓላ ያግዘንና። እንግዲህ ረመዳን ፈቅድሩ ለሁ ቀድራ አው ፈአቲሙ ዒደተ ሸዕባነ 30። ነቢዩ ዓለይሂ ሰላቱ ወሰላም የሻዕባንን ወር 30 ቀን አድርጋችሁ ሙሉትና ከዛ በኋላ ጨረቃ 31 ስለሌለ በሚቀጥለው ቀን ረመዳን ሆኖ ትጾሙታላችሁ ብለዋል ዓለይሂ ሰላቱ ወሰላም። ጠይብ፣ ጨረቃን አይታችሁ ጹሙ፣ ጨረቃን አይታችሁ አፍጥሩ እያሉ ግን በአሁኑ ሰዓት እንደሚደረገው ካለንደር አይቶ የሚጾም ሰው እንዴት ይታያል ከተባለ፣ በቅድሚያ ሸሪዓቱል ኢስላሚያ ለሁሉም ሰው ግልጽ የሆነ ነው። ለአዋቂዎች ብቻ ተብሎ የተቀመጠ ሕግ የለም። ለሁሉም ሙስሊም በኩል ነው የሚደርሰው። የሒሳብ ወይም የዕልመል ፈለክ፣ የዕልመል ሚቃት፣ ዕልመ ንጁም እውቀት ያላቸው ሰዎች ብቻ በሚያውቁት መንገድ ሸሪዓ አይደነገግም። ሸሪዓ አይደነገግም። ሒሳብ ጨረቃ ለማየት ከተስማማ እንደ አጋዥ እና እንደ ረዳት ሆኖ ይታያል። ፉቀሃዎቹም ዐለል ሒሳብ የሆነ ዕልመ ንጁም እና ዕልመ ሚቃት ጠንቅቆ የሚያውቅ ሰው ለራሱ ቢጾም ችግር የለውም። ነገር ግን ለሌሎች ሰዎች ጹሙ ብሎ መናገር አይችልም ይላሉ። ሌሎች ሰዎች አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት እንዲሁም ደግሞ በቁርአን አንደበት በቁርአን መልእክት ጨረቃ ስታዩ ጹሙ የሚል አለና፣ ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ፣ ሸህር ረመዳን የደረሰ፣ ሸህር ረመዳን የደረሰ ነቢዩም ዓለይሂ ሰላቱ ወሰላም ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ ስላሉ አይታችሁ ጹሙ፣ አይታችሁ አፍጥሩ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ሒሳብ እንደ ረዳትና እንደ አጋዥ አድርገን ልንጠቀመው እንችላለን። ወአማ እንደ መሰረት አድርገን መጠቀም አንችልም ኢንሻ አላሁ ተዓላ። ለዚህነትም ይብቃ ሙስሊሙ ማህበረሰብ በየትኛውም አካባቢ ረመዳን 2 ቀን ሲቀረው ወይም አንድ ቀን ሲቀረው ጨረቃ እየተከታተለ ማየት ተገቢ ነው። ኢንሻአላህ ሁላችንም ልናይ ይገባናል። አሕባቢ ፊላህ። ጠይብ፣ ስለዚህ የ schedule ወይም ሒሳብ የሚባለው የሰላትም ይሁን የጾምም ይሁን እንደ አጋዥና ረዳት ልትጠቀሙት ይገባል እንጂ እንደ ዋነኛ መነሻ ለዒባዳ ማድረጊያ መነሻ አድርጋችሁ አትጠቀሙት። የራሳችሁ ልፋትም ጥረትም ይፈለጋል ኢንሻ አላሁ ተዓላ። ሙስሊሙ ማህበረሰብ ወላሁ ልሙስተዓን በአሁኑ ሰዓት በጣም lazy ሆኗል። ለሁሉም ነገር lazy ሆኗል። ባሕት በሚደረግም ጊዜ እንዲያው ዑለማዎች ያስቀመጡት ጉግል ላይ جزاه الله خيرا ሸኽ ጉግል وحفظه الله تعالى من كل سوء፣ አላህ ከመጥፎ ነገር ሁሉ ይጠብቃቸውና ብዙ ነገራቶች ያቀላሉ። ነገር ግን እሱ ራሱ በቂ አይደለም። ሸኽ ጉግል የሚያስቀምጡት ነገር ተከትለን አድራሻው ያስቀምጠልን ቡኻሪ ካለ ቡኻሪን መክፈት፣ ሙስሊም ካለ ሙስሊምን ከፍቶ ማረጋገጥ፣ እንዲሁም ሌሎች ኪታቦች ካለ እዚህ ጋር ለስራ ለማቃለያ አድርገን እንጠቀምበትና ትክክለኛ source ኡ ግን check ማድረግ ይኖርብናል ኢንሻ አላሁ ተዓላ። ይህ እንኳን እናድርግ እስቲ። ቀደምት የእስልምና አባቶች ቁርአንም ሐፍዘው ሐዲስም ሐፍዘው የተለያየ ጥረትና ልፋት ያደርጉ ነበረ። በአሁኑ ሰዓት እነሱ ጥረው ግረው ያስቀመጡት እንኳን አንዱ ከአንዱ ጋር በማገናኘት አነጻጽሩ ትክክለኛና ጠንካራ የሆነው መልእክት የዑለማዎች አካሃድ መገንዘብና መከተል አልቻልንም። አላህ ስብሓነሁ ወተዓላ ይድረስልንና እውቀት ያላቸው ሰዎች በሚያውቁት በፈለክ ዕልመል ፈለክና ዕልመ ንጁም ተከታትለው ወይም ዕልመል ሚቃት ተከታትለው የሚያዘጋጁት ነገር እኛ ደግሞ ትንሽዬ ባሕት ማከሉና መጨመሩ አስፈላጊ ነው ኢንሻ አላሁ ተዓላ። ወጀዛኩም ላሁ ኸይራን። በሁለተኛ ደረጃ اتباع المملكة العربية السعودية في الصوم፣ ሳዑዲ መከተልስ እንዴት ነው? ብዙ ሀገራት ሳዑዲ ተጾሟል አልተጾመም እያሉ ሳዑዲ እንደ ያኒ እንደ ዋና የጾምም ሆነ የሌላው source አድርገው ይከተላሉ። ይህስ እንዴት ይታያል ይላሉ እህቶቻችን። ሳዑዲ ዲናችንም እስልምና ወይም ሸሪዓቱ ሙሐመድ ሰለላሁ ዐለይሂ ወሰለም የጀመረው ሳዑዲ ነው። ነቢዩ ዐለይሂ ሰላቱ ወሰላም እኮ የመካ ሰው ናቸው፣ የመካ ተወላጅ ናቸው። ቂብላችንም ያለው እዛው ነው። ዳዕዋውም ወደ ዓለም የተሰራጨው ከዚያው ከመካና ከመዲና ነው የተሰራጨው። ስለዚህ ሳዑዲን መከተል በሁለት መንገድ መታየት መቻል አለበት። ሳዑዲ ምን ሐይሱ ሁዋ መከተል ከሆነ ይሄ አግባብ አይደለም። ሳዑዲ ግን ከኛ የተሻሉ የእውቀት ባለቤቶች፣ ከኛ የተሻሉ የዲን ተቆርቋሪዎች እንዳሉ ስላረጋገጥን ከሆነ ይሄ ምንም ችግር የለውም። ይሄ ምንም ችግር የለውም። ሳዑዲም ታየች አፍሪካ፣ አውሮፓም ታየች ኤዥያ፣ የትም ቦታ ትታይ መታየቷ ታማኝ የሆኑ ሰዎች ካስተላለፉልን፣ ታማኝ በሆኑ ቻናሎች አማካኝነት ካስተላለፉልን ይሄ ማንም አገር ብንከተል ምንም ችግር የለውም ኢንሻ አላሁ ተዓላ። ግን አንድ አገር የምንከተለው አገሩን መከተል ስላለብን ሳይሆን እዛ አገር ያ የምንከተለው አገር ለዲን አልኢስላም ብቃት ያላቸው ለዲን አልኢስላም ተቆርቋሪ የሆኑ ሰዎች ስላሉ ብለን ስለምናምንና ስለምንገምት መሆን መቻል አለበት። ማንኛውም አገር ወይም ማንኛውም ሰው በመቀጠል የአካባቢያችሁ ያለው መስጂድ ተከተሉ ይባላል ይሄ ሲላሉ የአካባቢያችን ያለ መስጂድም ይሁን እንዲሁም መምለከት አልዓረቢየት ስዑድያ መከተልም ይሁን እዛ የምንከተለው አገር ወይም የምንከተለው መስጂድ ብቃትና እውቀት ያለው ሰው ከሆነ አላህን የሚፈራ የማያታልልና በውሸት ስለ ረመዳንም ሆነ ስለ ሌላው የማይነግረን ከሆነ ልንከተለው የግድ ይለናል። አማራጭ የለምና፣ አማራጭ የለምና። ወአማ አቅራቢያዬ ስለሆነ ብቻ ተብሎ አይደለም። ባሕት ጥረት መደረግ አለበት። ዲን አልኢስላም እንዲሁም من كل ما هب ودب ከወረደም ከወጣም ከነፈሰም እየተቀበልን መሄድ የለብንም። እንደ information ተጠቀሙት። የማንኛውም ሰው መልእክትና የማንኛውም ሰው ምክርም ይሁን አስተምህሮ ያን ተከትላችሁ ግን የራሳችሁ ባሕት ጨምሩ። ምንጊዜም የያዛችሁት አቋም ለመልቀቅም ሆነ እንዲሁም ደግሞ የሌላ አቋም ለመከተልም ሆነ ትንሽ ማንገራገር ይታይባችሁ። ዝም ብላችሁ መልቀቅ፣ ዝም ብላችሁ መከተል አይደለም። እንዴት፣ ወዴት፣ ከየት የሚለው ማጣራት፣ ግራ ቀኙ ማጣራት ያስፈልጋል ኢንሻ አላሁ ተዓላ። ከዓሊም ጋር ሆናችሁ፣ ከጃህል ጋር ሆናችሁ የራሳችሁ የተወሰነ step ተጓዙ። አቅጣጫዎች ግራ ቀኙ አይታችሁ፣ ግራ ቀኙ ጠይቃችሁ ነው መከተል ያለባችሁ ኢንሻአላህ። የያዛችሁት አቋም ለመልቀቅም ከያዛችሁት አቋም የተሻለ አቋም በሁለመናው ስታገኙ መሆን መቻል አለበት። ማንኛውም በአነጋገር፣ በአንደበተ ርቱዕነት ስለረታችሁ ብቻ አይደለም መከተል ያለባችሁ። እኔ ከያዝኩት አመለካከት የተሻለ አመለካከት አለው፣ እኔ ካለኝ ማስረጃ እሱ ያለው ማስረጃ ይበልጣል፣ ይጠነክራል ብላችሁ ስታረጋግጡ መሆን መቻል አለበት ኢንሻ አላሁ ተዓላ። ጠይብ፣ የአካባቢያችሁ የሆነ መስጂድ ወይም ደግሞ ከአካባቢያችሁ ውጭ ያለ መምለከት አልዓረቢያ ስዑድያም ሆነች ከዛ ውጭ ያሉ የእስላም ሀገሮች በታማኝ ቻናሎች ካስተላለፉና እዛው አካባቢ ያሉ ዑለማዎች ካጸደቁት፣ ይሄ የዲን ጉዳይ ስለሆነ ማጽደቂያው በዑለማዎች ነው። ረመዳን ተከትለን መጾም ምንም ችግር የለብንም ኢንሻአላህ። ጨረቃ ሲታይ አንድ ሰው ካየ ነው እንጂ ሁላችሁም አንድ በአንድ ተራ በተራ እዩ ማለት አይደለም። አንድ ሰው ካየ ይጾማል። ጠይብ፣ እንዲያውም በምስክርነት የአንድ ሰው ምስክር ብቻ ተቀባይነት የሚኖረው ረመዳን ላይ ነው። ከዛ ውጭ ሸሃዳ ወይም ምስክርነት ሁለት ሁለት ሰዎች ነው የሚሆኑት። ሐታ የሻዕባን ራሱ ሁለት ሰዎች ነው መምጣት ያለባቸው። የረመዳን ብቻ ሲሆን ነው አንድ ሰው ካየ ተቀባይነት የሚኖረው ማለት ነው። ጠይብ፣ ስለ ንያው ፊ አወል ረመዳን ተነጋግረንበታል ቅድም። ፊ አወል ረመዳን ሁላችንም እንነይታለን። In case በመሃል የሆነ ነገር ካጋጠመን እንኳን ያካክስልናል። በተቻለ መጠን በየሌሊቱ ስሑር ለመብላትና ንያችን እንደ አዲስ መጀደድ፣ ነገ እጾማለሁ የሚል ንያ መነየት ያስፈልገናል ኢንሻ አላሁ ተዓላ። በተጨማሪ ረመዳን ስታዩ ጹሙ፣ ስታዩ አፍጥሩ የሚለው እንዲሁም ስሑር ስለ መብላትና የመሳሰሉ ህግጋቶች በሚቀጥለው ደርሳችን የምንገናኝበት ይሆናል። አላሁ ስብሓነሁ ወተዓላ በሰማነው መልካም ሰርተን ከአላህ ጋር በመልካም ሁኔታ የሚገናኙ ደጋግ የአላህ ባሮች እንዲያደርገን እየለመንኩኝ፣ እንዲሁም አላህ ስብሓነሁ ወተዓላ ረመዳናችን ወደ መስጂዳችን መልሶ አንድ ላይ መስጂዳችን ላይ የምናሳልፍ ያድርገን። ይህ የወረደው በላእም አላሁ ስብሓነሁ ወተዓላ በጊዜ ሰብስቦት ሙስሊሙ ማህበረሰብ ባማረና በሰመረ ረመዳን መስጂድ ተገናኝተው የሚያሳልፉ ደጋግ የአላህ ባሮች ያድርገን። اللهم بارك لنا فيما بقي من شعبان وبلغنا اللهم رمضان. اللهم بارك لنا فيما بقي من شعبان وبلغنا اللهم رمضان ووفقنا للصيام والقيام يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين.